አርእስተ ዜና። የደቡብ ሱዳን የፖለቲካ ኃይሎች የአንድነት የሽግግር መንግስት ለመመስረት በሚያስችሉ በርካታ ጉዳዮች ላይ ከስምምነት ደረሱ። ፕሬዚዳንት ባራክ ኦባማ ከ1500 በላይ ተጨማሪ ወታደሮችን ወደ ኢራቅ እንዲሰማሩ ፈቀዱ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ጤና ይስጥልኝ። የሰባት ሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። የደቡብ ሱዳን የፖለቲካ ኃይሎች አንድነት ሽግግር መንግስት ለመመስረት በሚያስችሉ በርካታ ጉዳዮች ላይ ከስምምነት መድረሳቸውን ኢጋድ አስታወቀ። ሁለቱ ወገኖች ከደጋፊዎቻቸውና ከፖለቲካ አጋሮቻቸው ጋር በመምከር በ2 ሳምንት ጊዜ ውስጥ በጉዳዮቻቸው ላይ ለመስማማት ቀጠሮ ይዘዋል። ዝርዝሩን ከፍትሐወቅ የወንድ ወሰን።
ከ2 ቀናት ድርድር በኋላ የኢጋድ መሪዎች ሁለቱን የደቡብ ሱዳን ተቀናቃኝ ኃይሎች ማግባባት ችለዋል። በአንድነት የሽግግር መንግስት ዙሪያ ገንቢ ውይይቶች መካሄዳቸውንም የኢጋድ አደራዳሪ ቡድን ሰብሳቢ አምባሳደር ስዩም መስፍን ገልጸዋል።
አንደኛው በሽግግር መንግስቱ መዋቅር ምን ይመስላል የሚለው ነው። እነማንን ይይዛል የሚለው ላይ ነው። ሁለተኛው የኃላፊነት ክፍፍሉ በሽግግር ውስጥ እነማንን ያካትታል፣ ምን በማ ይተዳደራል የሚሉ በርካታ ጉዳዮችን ያቀፈ ነው። በሌሎቹ በቀሩት ጉዳዮች ላይ ከሞላ ጎደል ተስማምተውበት የነበረ ነው። በአሁኑ ወቅት በብዙዎቹ ጉዳዮች ላይ በቀሩት ጉዳዮች ላይ ስምምነት ላይ ደርሰዋል። ይሁንና ከልኡካን አባላቱ ውጭ ያለውን የየራሳቸው ህዝብና አመራር አባላት ወደ ጋራ ስምምነት ላይ ለማምጣት እንዲችሉ የ2 ሳምንት ተጨማሪ ጊዜ እንደሚያስፈልጋቸው በመጠየቃቸው ጊዜው ተሰጥቷቸዋል። ከ2 ሳምንት በኋላ እንደገና እዚሁ ተገናኝተው ይመክሩበታል።
የኢጋድ ውሳኔ እንዳስታወቀው ከ2 ሳምንት በኋላ በስልጣን ክፍፍልና በሽግግር መንግስቱ ምስረታ ዙሪያ ዳግም ውይይት ይደረጋል። ፕሬዚዳንት ሳልቫኪርና የቀድሞ ምክትላቸው ሪክ ማቻር ከፖለቲካ አጋሮቻቸው ጋር በመወያየት እልባት ላይ እስኪደርሱ ወታደሮቻቸው ከግጭት እንደሚታቀቡም ለኢጋድ አረጋግጠዋል።
We, the leaders of South Sudan, should take the lead in stopping any
እኛ የደቡብ ሱዳን መሪዎች በሀገራችን ግጭትን ለማስወገድ የመሪነት ሚና ልንወጣ ይገባል። እናም ከአሁን ሰዓት ጀምሮ በደቡብ ሱዳን ያሉ ወታደራዊ ኃይሎች በተለይም የመንግስት ሰራዊት ባሉበት እንዲቆዩና አንድም ጥይት እንዳይተኩሱ በኢጋድ መሪዎች ፊት አሳስባለሁ። ለሰላም ቁርጠኛ መሆኔንም እገልጻለሁ።
I want to make my or recommit.
ግጭትን ለማስወገድ ባለፈው ጥር የተፈራረምነውን ስምምነት ለማስከበር ያለኝን ቁርጠኝነት እገልጻለሁ። ዛሬ የምለውም በእኛ ወገን ያሉ ወታደሮች ምንም አይነት ግጭት ውስጥ እንዳይገቡ ነው። በዚህ አጋጣሚ ለዚህ ስምምነት ፍሬ ጥረት እያደረጉ ያሉትን የኢጋድ ሀገራት አመሰግናለሁ።
ላለፉት 10 ወራት አዲሷን የአፍሪካ ሀገር ደቡብ ሱዳን የግጭት አዙሪት ውስጥ ዳግም የከተታት ፖለቲካዊ ውጥረትን ለማርገብ የ28ኛው የኢጋድ የመሪዎች ልዩ ጉባኤ ትልቅ እርምጃ በማሳለፍ መጠናቀቁን አምባሳደር ስዩም መስፍን ተናግረዋል።
ለማንኛውም ሰላም ፈላጊ ህዝብ ዛሬ እንደ ትልቅ ቀን መውሰድ አለበት። ይህንን ይዞ እንግዲህ በዘለቄታ እንዴት አድርጎ ይህን ሰላም ዋስትና እንዲኖረው ማድረግ ይቻላል የሚሉት የሚቀሩን በርካታ ስራዎች አሉ። ለነዛ መነሻ የሚሆነን መሰረት ድንጋይ ግን አስቀምጠናል። ጥሩ ውጤት የተገኘበት ነው ብዬ ያለው።
በትግራይ ክልል ባለፉት 20 ዓመታት በግብርናና በአካባቢ ጥበቃ ላይ የተመዘገበው ለውጥ በሀገር አቀፍ ደረጃም ጥሩ ማሳያ እንደሚሆን የአየርላንዱ ፕሬዝዳንት ማይክል ዲ ሂግንስ ተናገሩ። ፕሬዝዳንቱ በትግራይ ክልል የሚከናወኑ የልማት ስራዎችን ጎብኝተዋል። ዝርዝሩን ቢላል ወርቁ አዘጋጅቶታል።
የአየርላንድ መንግስት በትግራይ ክልል ከሚያደርጋቸው ድጋፎች መካከል የግብርና ልማት፣ የተፈጥሮ ሀብት ጥበቃ፣ የትምህርት፣ የጤና፣ የገጠር መንገድን ተደራሽነት ማስፋትና የአቅም ግንባታ ድጋፎች ይጠቀሳሉ። የአየርላንድ ፕሬዚዳንት ማይክል ዲ ሂግንስና ባለቤታቸው ሳቢና ሂግንስም በክልሉ የተደረጉትን ድጋፎችና የተገኙትን የልማት ውጤቶች ተዘዋውረው ጎብኝተዋል። በተለይ ከክልሉ የግብርና ምርምር ኢንስቲትዩት ጋር በመሆን የተከናወነውና የተሻሻሉ የአትክልትና ፍራፍሬ እንዲሁም የሰብል ምርት ዝርያዎችን በዘመናዊ ቴክኖሎጂ በመታገዝና በማባዛት ለአርሶ አደሩ ለማድረስ የተከናወነው ስራ ውጤታማ እንደሆነ መመልከታቸውን ፕሬዝዳንቱ ተናግረዋል። በዚህም ከ18 ሺህ በላይ አርሶ አደሮች ተጠቃሚ መሆናቸው ተገልጿል። ይህም በሀገር አቀፍ ደረጃ ጥሩ ማሳያ እንደሚሆን ፕሬዝዳንት ማይክል ዲ ሂግንስ ተናግረዋል።
The success of the lessons learned there, that they have been replicated not just in Tigray, but across all of Ethiopia.
የተገኙት ውጤቶችና ተሞክሮዎች በትግራይ ክልል ብቻ ሳይሆን በኢትዮጵያም ጥሩ ማሳያ የሚሆኑ ናቸው። እነዚህን ውጤቶች ማስቀጠል ከተቻለ በክልሉ ያለውን ልማት በሀገሪቱ ሌሎች አካባቢዎች መድገም የማይቻልበት ምክንያት አይኖርም። የአይርላንድ መንግስትም ከክልሉ ጋር አብሮ ለመስራት ያለውን ቁርጠኝነት ልገልጽላችሁ እወዳለሁ።
የትግራይ ክልል ርዕሰ መስተዳድር አቶ አባይ ወልዱ በበኩላቸው የአየርላንድ መንግስት በክልሉ ባለፉት 30 ዓመታት ያደረገው ድጋፍ ለተገኘው የምጣኔ ሀብት እድገት አስተዋጽኦ ማበርከቱን ገልጸዋል።
The Irish Aid Office in Addis Ababa and Tigray have also played an important role.
በአዲስ አበባም ሆነ በትግራይ ያሉት የአየርላንድ የድጋፍ ቢሮዎች ለተገበርናቸው ፕሮግራሞች ውጤታማነት ትልቅ ሚና ነበራቸው። በዚህም ላለፉት 10 ዓመታት የክልላዊ ምጣኔ ሀብታችን 11% አድጓል። ከድህነት ወለል በታች የሚኖሩ የዜጎች ቁጥርም በ1995 ከነበረበት 45.5% አሁን ላይ ወደ 25% ዝቅ ማለት ችሏል።
ፕሬዚዳንት ማይክል ዲ ሂግንስ መንግስታቸው ያደረገውን ድጋፍ እንደሚቀጥልና በቀጣይም ግንኙነቱን ወደ ኢንቨስትመንት ለማሸጋገር ፍላጎት እንዳላቸው በመግለጽ ለትግሉ ሰማዕታት የአበባ ጉንጉን አስቀምጠዋል። የክልሉ መንግስትም የአየርላንድ መንግስት ላደረገው ድጋፍ ለፕሬዚዳንት ማይክል ዲ ሂግንስ የክብር ሜዳሊያ ሸልሟቸዋል።
የኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር አገልግሎት ስምምነቶችን በማሻሻልና የአገልግሎት አድማሱን በማስፋት በመስኩ ዓለም አቀፍ ተወዳዳሪነት ለማሳደግ የሚያደርገውን ጥረት አጠናክሮ እንዲቀጥል የሕዝብ ተወካዮች ምክር ቤት አስገነዘበ። የምክር ቤቱ የትራንስፖርት ጉዳዮች ቋሚ ኮሚቴ የባለስልጣኑን የሩብ ዓመት አፈጻጸምና የ2007 እቅድም ገምግሟል። የቋሚ ኮሚቴው ሰብሳቢ ወይዘሮ ከፋለች ደንቦባ ባለስልጣኑ የአየር አገልግሎትን በማሻሻልና የአገልግሎት አድማሱን በማስፋት ዓለም አቀፍ የበረራ መዳረሻውን 83 ማድረስ መቻሉ የሚበረታታ ነው ብለዋል። ባለስልጣኑ አውሮፕላኖች ማረፍ የሚወስድባቸውን ጊዜ ወደ 3 እና 2 ደቂቃ በማውረድ ይባክን የነበረው ከፍተኛ መጠን ያለው ነዳጅን ማዳን መቻሉ በጠንካራ ጎን የሚነሳ መሆኑንም ገልጿል። በውጭና በአገር ውስጥ ለሚያደርጋቸው የአየር በረራዎች ባለስልጣኑ የሚፈራረማቸውን የተለያዩ ስምምነቶች ግን ለሕዝብ ተወካዮች ምክር ቤት በማቅረብ በፍጥነት ተግባራዊ እንዲሆን ማድረግ እንደሚጠበቅበት አሳስቧል። የአቪዬሽን አገልግሎት መስጫ ማዕከላት ብቃትን ከማረጋገጥ አኳያም በአንዳንድ ኤርፖርቶች የሚስተዋሉ ጉልህ ችግሮችን ለመፍታት የተጠናከረ እርምጃ መውሰድ እንዳለበትም ቋሚ ኮሚቴው አሳስቧል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው በቋሚ ኮሚቴው የተሰጡት ማስገንዘቢያዎች ለባለስልጣኑ ቀጣይ ስራዎች ግብዓት የሚሆኑ በመሆናቸው ተግባራዊ እንደሚደረጉ ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የፈጠራ ስራዎች በአግባቡ ጥቅም ላይ እንዲውሉ የአእምሯዊ ንብረት ጽሕፈት ቤት በትኩረት መስራት እንዳለበት በሕዝብ ተወካዮች ምክር ቤት የሳይንስ መገናኛና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አሳሰበው። ቋሚ ኮሚቴው የጽሕፈት ቤቱን የ2007 የመጀመሪያ ሩብ ዓመት እቅድ አፈጻጸምም ገምግሟል። ቋሚ ኮሚቴው እንዳለው የፈጠራ ስራዎች ለአገሪቱ ኢኮኖሚ እድገት የበኩላቸውን እንዲያበረክቱና ባለሙያዎችም ተጠቃሚ እንዲሆኑ የቅጅ መብት ጥሰትን ለመቀነስ በትኩረት መሰራት አለበት። በተጨማሪም በቅሬታ አፈታት ዙሪያ ፈጣን አገልግሎት መስጠት፣ የፈጠራ ስራ መረጃ ክምችትና ስርጭትን ማሳደግና ቴክኖሎጂዎችን በአግባቡ ለተጠቃሚው ማድረሳቸውን በመገምገም ረገድ ጽሕፈት ቤቱ በትኩረት መስራት እንዳለበትም አመልክቷል። የነቀምቴና የሊሙ ባለልዩ ጣዕም ቡና ዓለም አቀፍ እውቅና እንዲያገኙ የተጀመረው እንቅስቃሴ ተጠናክሮ መቀጠል አለበትም ብሏል ቋሚ ኮሚቴው። የጽሕፈት ቤቱ ዋና ዳይሬክተር አቶ ብርሃኑ አዴሎ በበኩላቸው ጽሕፈት ቤቱ የቅጅ መብት ጥሰትን በመቀነስ የሕግ ማዕቀፎችን፣ የፈጠራ ባለሙያዎች ማህበርን በማጠናከርና የሮያሊቲ ስርዓትን በመዘርጋት ባለሙያዎችን ተጠቃሚ ለማድረግ እየሰራ መሆኑን ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ የ8100 ኤ የገቢ ማስገኛ መርሃ ግብር በቀን ከግማሽ ሚሊዮን ብር በላይ የጽሁፍ መልእክቶችን እያስተናገደ እንደሚገኝ የግድቡ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት አስታወቀ። ሁለተኛው የመኪና ዕጣ ህዳር 1 በይፋ እንደሚወጣም ነው የተገለጸው። ዝርዝሩን ከመቅደስ ጥላሁን።
የታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ይፋ ከተደረገበት ጊዜ ጀምሮ ኢትዮጵያውያንና ትውልደ ኢትዮጵያውያን ለግድቡ ግንባታ የሚያደርጉት ድጋፍ እንደቀጠለ ነው። በእስካሁኑ ሂደትም 6.1 ቢሊዮን ብር በቦንድ ግዢና በስጦታ መልክ መሰብሰብ ተችሏል። ሰፊውን ህብረተሰብ የሚያደርገውን አስተዋጽኦ ለማበረታታት ከተጀመሩ መርሃ ግብሮች መካከል አንዱ የሆነው የ8100 SMS የጽሁፍ መልእክት አገልግሎት ከተጀመረ 2 ወራት ተቆጥረዋል።
የት ጋ ነው የሚሰጠው የሚለው ነገር ሳይኖር ቤታችን ቁጭ ብለን text አድርገን እንልካለን።
በጣም ብዙ ጊዜ ነው የምልከው። የምልክበት ዋና ዓላማ የህዳሴ ግድብ ለመርዳት ነው። የአባይ ግድብ ተገድቦ ማየት በራሱ ትልቅ ደስታ ስለሆነ እሱን ለማየት ነው። ውጤቱን መጨረሻውን ለማየት ነው የምልከው።
በዝቅተኛ ኑሮ የሚተዳደሩ ዜጎች ለህዳሴ ግድቡ ማድረግ የሚችሉትን ነገር ማድረግ ሳይችሉ እንዳይቀሩ አድርገናል ብሎ እንዲያስቡ አንደኛ ሰፊ እድል ከፍቷል። ሁለተኛ ደግሞ promotion ነው። ሁሉም ዜጋ የኔነት ስሜት እንዲኖረው በአንድ ድምፅ ተሰባስቦ አባይን መገንባት እንዲችል ትልቅ ግብአት ነው።
ያለሁበት ቦታ ሆኜ የአቅሜ መርዳት ትልቅ ነገር ነው ለኔ።
8100 በእርግጥ ቁጥሩን ይሄን ያህል ጊዜ ልክ ያለው ብዬ accept ማድረግ አልችልም። ግን አጠቃላይ ያው 8100 ይፋ በሚዲያ ከተነገረ ጊዜ ጀምሮ ልካለሁ።
በሁለተኛው ዙር 800 ሺህ ብር የሚያወጣው መኪና ዕጣ ህዳር 1 ይፋ እንደሚሆን የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት የሚዲያና ኮሚኒኬሽን ዳይሬክተር አቶ ፈቃዱ ከተማ ገልጸዋል።
800,000 ብር የሚያወጣ ፒክአፕ መኪና ነው ሰኞ ዕለት በእጣ አሸናፊ የሚለየው። ከዚህ ሌላ ፍሪጆች እና የሞተር ሳይክል፣ የትምህርት እድሎችም በርካታ የትምህርት እድሎች ወደ 8 የሚደርሱ የትምህርት እድሎች እና ባህር ዳር አቫንቲ ደርሶ መልስ የመዝናኛ ትኬት የሚያስገኝ እጣ በእለቱ ይወጣል።
ከ8100 የጽሁፍ መልእክት የገቢ ማስገኛ መርሃ ግብር ባሻገር አማራጭ የገቢ ማስገኛ መርሃ ግብሮችን ተግባራዊ ለማድረግ ዝግጅት እየተደረገ ይገኛልን ብለዋል።
በቅርቡ የሎተሪ ፕሮጀክት እንጀምራለን። ይሄ ሎተሪ ፕሮጀክት ሁሉ ነገር ተጠናቆለት አሁን የቀረው ልክ እንደ 8100 ሙሉ ለሽልማት ለስራ ማስኬጃ የሚሆነው ወጪ በባለ ሀብቶች ነው ለመሸፈን የፈለግነው። ምክንያቱም ህብረተሰቡ የሚቆርጠው የሚልከው ገንዘብ በቀጥታ ግድቡ ላይ እንዲያርፍ ማለት ነው። ከሱ ሌላ ቶምቦላ አለ። በሽልማት ላይ የተመረኮዘ የቦንድ አሰጣጥ አሻሻጥ ስነ ስርዓት የገቢ ማሰባሰቢያ ይኖራል። እስካሁን ቦንድ የሚሸጠው በወለድ ነበረ። ከዚህ በኋላ ግን የእጣ ቁጥር የሚኖረውና ሽልማትም ወለድም የሚያስገኝ የቦንድ አሻሻጥ ስነ ስርዓት ወደ ስራ ይገባል ማለት ነው።
የቴሌኮም መሳሪያዎች በህገወጥ መንገድ ወደ ሀገር ውስጥ በማስገባትና ለዓለም አቀፍ ጥሪዎች ማስተናጋጅነት በመጠቀም ሀገሪቱንና ተቋሙን በሚሊዮኖች ብር የሚገመት ገቢ በማሳጣት ወንጀል የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። ኢትዮ ቴሌኮም ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ እንዳስታወቀው በወንጀሉ ተጠርጥረው በፌዴራል ፖሊስ በቁጥጥር ስር የዋሉት ግለሰቦች ቁጥር ከ70 በላይ ነው። ተጠርጣሪዎቹ በአዲስ አበባ፣ በሐዋሳ፣ በጭሮ፣ በድሬዳዋ፣ በሐረርና በጅግጅጋ ከተሞች የተለያዩ የቴሌኮሙኒኬሽን ስራ የሚያገለግሉ መሳሪያዎችን በህገወጥ መንገድ ወደ ሀገር ውስጥ ያስገቡና ህገወጥ ጥቅም ላይ ያዋሉ መሆናቸውም ተገልጿል። በቁጥጥር ስር ከዋሉት ግለሰቦች መካከልም 3 የውጭ ሀገር ዜጎችና 4 የኢትዮ ቴሌኮም ሰራተኞች ይገኙበታል። የውጭ ሀገር ዜጎቹና የኢትዮ ቴሌኮም ሰራተኞቹ በወንጀሉ ከተጠረጠሩ ግለሰቦች ጋር በጥቅም በመመሳጠር በድርጊቱ የተሳተፉ መሆኑን ለማወቅ ተችሏል። ፖሊስ እስካሁን ባደረገው የምርመራ ሂደትም እነዚህ ግለሰቦች ህገወጥ ድርጊታቸውን በውጭ ሀገርና በሀገር ውስጥ በተደራጀ ሁኔታ ሲያከናውኑ የቆዩ መሆናቸውንም ለማወቅ ተችሏል። ተጠርጣሪዎቹ ለህገወጥ ድርጊታቸው ይጠቀሙባቸው የነበሩ ብዛታቸው 59 የሚሆኑ ለቴሌኮሙኒኬሽን ስራ የሚያገለግሉ መሳሪያዎችና በርካታ የኢትዮ ቴሌኮም ሲም እና ቫውቸር ካርዶች በኤግዚቢትነት ሊያዙ ችለዋል። የመኖሪያ ቤትም ሆነ የንግድ ቤት አከራዮች ቤቶቻቸውን በሚያከራዩበት ጊዜ አስፈላጊውን ጥንቃቄ እንዲያደርጉ ኢትዮ ቴሌኮም ጥሪውን አቅርቧል። የቤት አከራዮች ተከራዮች ለምን ጉዳይ ቤቱን እንደሚገለገሉበትና የተከራዩን ማንነት የሚገልጽ የታደሰ ሕጋዊ ንግድ ፍቃድና መታወቂያ መኖሩን በማረጋገጥ ማከራየት እንዳለባቸውም አሳስቧል። ከዚህም በተጨማሪ መላ ህብረተሰቡ በሚኖርበት አካባቢ ለየት ያሉ እንደ ትናንሽ የሳተላይት መቀበያ ያሉ የቴክኖሎጂ መጠቀሚያ መሰል መሳሪያዎች ተተክለው ሲያዩ በየአካባቢያቸው ለሚገኙ የፖሊስ አካላት ወይም ለኢትዮ ቴሌኮም ነፃ የጥሪ ማዕከል 994 በመጠቀም አስፈላጊውን ጥቆማ ማቅረብ እንደሚችሉም ኢትዮ ቴሌኮም ገልጿል።
ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። በላይቤሪያ አዲስ የኢቦላ ምልክት የመታየት አዝማሚያ መቀነሱን ድንበር የለሽ ሐኪሞች ቡድን አስታወቀ። የሕክምና ቡድኑ ዋና ኃላፊ ክሪስ ስቶክስ እንደገለጹት ላይቤሪያ በቫይረሱ ክፉኛ ተጠቂ ብትሆንም የሀገሪቱ መንግስት በቂ የግንዛቤ ማስጫ ዘመቻዎችን በመስራቱ የቫይረሱ ምልክት ቀንሷል። በላይቤሪያ የኢቦላ ቫይረስ ምልክት ለታየባቸው ዜጎች ተዘጋጅተው ከነበሩት 696 አልጋዎች 2/3ኛው ባዶ መሆናቸው የዘመቻውን ውጤታማነት የቫይረሱ ስርጭትም እየቀነሰ መሆኑን ያሳያል ማለታቸውን የዘገበው ቢቢሲ ነው። በናይጄሪያ ሰሜናዊ ግዛት አንድ የገንዘብ መክፈያ ማሽን ውስጥ የተጠመደ ቦምብ ፈንድቶ ቢያንስ 10 ያህል ሰዎች ተገደሉ። ቦይ በተባለችው የሰሜናዊ ናይጄሪያ ከተማ አደጋው የደረሰው ሰዎች ገንዘብ ለማውጣት ሰልፍ ይዘው በሚጠባበቁበት ወቅት ነበርም ብሏል ቢቢሲ በዘገባው። ለፍንዳታው እስካሁን ኃላፊነቱን የወሰደ አካል ባይኖርም በአካባቢው ተመሳሳይ ሽብር ሲፈጸም የነበረው ቦኮ ሀራም እጅ ሳይኖርበት እንዳልቀረ ግምቶች ተሰንዝረዋል። የገንዘብ መክፈያ ማሽኑ የፈነዳበት አዛሬ ባንክ ባለፈው ወር በርካታ ሰዎች በቦምብ ፍንዳታ ከተገደሉበት የአውቶቡስ መናኸሪያ አጠገብ መሆኑን ዘገባው አመልክቷል። የአሜሪካው ፕሬዝዳንት ባራክ ኦባማ አሜሪካ ከ1500 በላይ ተጨማሪ ወታደሮችን ወደ ኢራቅ እንድትሰማራ ፈቀዱ። ተጨማሪ ወታደራዊ አማካሪዎቹ ወደ ኢራቅ የሚሰማሩት በሶሪያና በኢራቅ የመሸገውን የአይኤስ አሸባሪ ቡድን እንቅስቃሴ ለመግታት የሚደረገውን ዘመቻ ለማጠናከር መሆኑን የአሜሪካ መከላከያ መስሪያ ቤት ቃል አቀባይ ሪር አድሚራል ጆን ኪርባይ ተናግረዋል። አሜሪካ በሶሪያና በኢራቅ ለምታደርጋቸው ጸረ አይኤስ ዘመቻ 5.6 ሚሊዮን ዶላር መድባለች። ከዚህም 1.6 ሚሊዮን ዶላሩ የኢራቅን ጦር ለማሰልጠን የሚውል መሆኑን ነው ሮይተርስ በዘገባው ያመለክተው። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የሰባት ሰዓቱን ዜና በዚሁ አጠናቀቅን። ብሩህ ቀን።